በጉራጌ ዞን ከ129 ሺህ ሄክታር በላይ መሬት በእንሰት ሰብል ተሸፍኗል። ይህ በእንሰት ሰብል ከተሸፈነው መሬትም ከ25 ሺህ ሄክታር በላይ መሬት ላይ ያለ የእንሰት ሰብል በእንሰት አጠውልግ በሽታ ተጠቅቷል። በዞኑ ለጉመር ወረዳ አርሶ አደሮች የምግብ ዋስትና የሆነው የእንሰት ሰብል በበሽታም ሆነ በተለያዩ ምክንያቶች ከጓሯቸው የምርቱ መቀነስ ጉዳቱን ነዋሪዎቹ እንዲህ ይገልጹታል።
የተማሪያችን ቀለብ፣ የራሳችን ቀለብ፣ የከብቶቻችን ቀለብ እንሰት ነው። እንሰት ስለሆነ በሀገራችን እንደ ማንኛውም ንብረት ከእንሰት የሚደርስ የለም።
እኛ ይሄ እንሰት አንድ እንሰት ሲጠወልግ እኛም አብረን ነው የምንጠወልገው። ምክንያቱም የለን አማራጫችን እኛ እንሰት ስለሆነ ማለት ነው።
ጥቅሙ በዚህ ልክ የሚገለጸው የእንሰት ሰብል ዛሬ ላይ በእንሰት አጠውልግ በሽታ መታመሙ በቀጣይ በኑሯችን ላይ የሚያስከትለውን ቀውስ ስለምናቅ በሽታውን የመከላከል ተግባሩ ላይ ትኩረት አድርገናል ብለዋል ነዋሪዎቹ።
አሁን እኛ እዚህ ተምረናል። ገብተን ያው የሰራችንበት ማጭድ ማቃጠል ነው። አሁን ኮባ የቆረጥበት ማጭድ ማቃጠል ነው። የኛ እንሰት ከሌለ እራሳችንም የለንም።
ያን የጠወለገ እንሰት ደግሞ ዝሪያውን እንዳለ አወጣሁት፣ ቆፈርኩ፣ ቀበርኩት። አልሐምዱሊላህ አሁን ብታዩት እንሰቱ በጣም ምርጥ ነው። ከዛ በኋላ አንድም በሽታ የነካብኝ ነገር የለም እና በዚህ መከላከል ይቻላል።
በጉራጌ ዞን ጉመር ወረዳ ከሚገኙ ቋሚ ሰብሎች የእንሰት ሰብል ትልቁን ድርሻ ይወስዳል ያሉት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል፣
የዞናችን አርሶ አደር የምግብ ዋስትና ማረጋገጫ የሆነው እንሰት ከበሽታ መከላከል ሰፊ ስራ የሚፈልግ ነውና በክልል ደረጃ ንቅናቄ ተፈጥሮ በዚህ ደረጃ መመራቱ በጣም ጥሩ ነው ተብሎ የሚወሰድ ነው። በቀጣይም እንደ ዞናችን በሁሉም ወረዳዎቻችን ንቅናቄ በመፍጠር ስራውን በጥብቅ ዲሲፕሊን ለመፈጸም ጥረት እንደምናደርግ ለመግለጽ እወዳለሁ።
ሀገር በቀል የሆነው የእንሰት ሰብል በደቡብ ክልል በሁሉም አካባቢዎች መብቀል በመቻሉ በርካታ ጥቅሞች መስጠቱን የተናገሩት በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ የእንሰት ሰብል የምግብ ዋስትናን በቤተሰብ ደረጃ ለማረጋገጥ ከፍተኛ አስተዋጽኦ እያበረከተ ይገኛል ብለዋል።
ለምግብ ብቻም አይደለም፣ ለእንስሳት መኖ አቅርቦት ብቻም አይደለም፣ እንደ ገቢ ምንጭነትም ብቻም አይደለም። አፈርን በመንከባከብ የአፈር ለምነትን በመጠበቅ አስተዋጽኦ እጅግ በጣም ከፍተኛ ነው። ስለዚህ ይህ እንሰት ባህላዊ፣ ኢኮኖሚያዊ፣ ማህበራዊ ጠቀሜታው በተለይ በክልላችን ትልቅ ነው።
ሰብሉን በምርምር ደግፎ ከመሄድ አንጻር ያለው ውስንነት ለምርታማነቱ ማነስና በተለያዩ በሽታዎች ለመጠቃት አስተዋጽኦ አበርክቷል ብለዋል።
በቂ የልማትና የምርምር ስራ ባለመስራታችን ምክንያት የእንሰት ምርትና ምርታማነት እየቀነሰ ነው ያለው። የእንሰት ምርትና ምርታማነት እንዲቀንስ አስተዋጽኦ የሚያበረክቱ በርካታ ጉዳዮች ቢኖሩም በተለይ በክልላችን የተከሰተው የእንሰት አጠውልግ በሽታ እንሰት ከምርት ውጪ እንዲሆን እያደረገ ነው ያለው።
የጥቅሙን ያክል ትኩረት ያልተሰጠው የእንሰት ሰብል ላይ የተከሰተው የእንሰት አጠውልግ በሽታን ለመቆጣጠር ትኩረት ተሰጥቶ እንደሚሰራም ተናግረዋል።
ይህንን የእንሰት አጠውልግ በሽታ መቆጣጠርም ይቻላል። በመሆኑም እንደ ክልላችን ለመጀመሪያ ጊዜ የክልሉ መንግስት በጀት መድቦ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አመታዊ እቅዱ አካል አድርጎ በዚህ አመት 2013 ዓመተ ምህረት ላይ ለ10 ቀን የሚቆይ የእንሰት አጠውልግ በሽታ መከላከልና መቆጣጠር ንቅናቄ ዛሬ ይፋ እያደረገ ነው ማለት ነው። ለዚህም በርካታ ቅድመ ዝግጅቶች ተደርጓል።
በክልሉ የእንሰት አጠውልግ በሽታን ለመከላከል በጉራጌ ዞን ጉመር ወረዳ የተጀመረው የንቅናቄ ስራ በሁሉም አካባቢዎች ተደራሽ እንደሚሆንና በቀጣይም እንደ በልግ እርሻና እንደ ተፋሰስ ልማት ስራ የእንሰት አጠውልግ በሽታ ላይ ትኩረት ተደርጎ እንደሚሰራም ጠቁመዋል።